ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ፣ ጊዜና ሁኔታ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، ኢንሻአላህ ዛሬ በአላህ ስብሓነሁ ወተዓላ ፍቃድ የዛሬው ፕሮግራማችን ቢድዓና እንደዚሁ የቢድዓ አስከፊነት የሚል ነው የሚሆነው። እንግዲህ ቢድዓ ሸሪዓችን ላይ ምን እንደሆነ እንነጋገራለን እና ቢድዓ ምናልባት ሸሪዓችን ላይ ትልቅ ጠባሳ አስከፊም እንደሆነ እንነጋገራለን። እስልምና ከሚለይበት ነገር እንደዚሁም ደግሞ ከእስልምና ውስጥ ለየት ብሎ አህለሱና ወልጀማዓዎች ከሚለዩባቸው ነገር ምንድን ነው? አንደኛ ቢድዓን ማስጠንቀቅ ነው። እንደዚሁ አዲስ ፈሊጥ ነገሮችን፣ መጤ ነገሮችን እስልምና ሃይማኖት ላይ ማለት ነው። አዲስ ነገር ሲባል እንግዲህ ሃይማኖታዊ ነክ ሲሆን ነው እንጂ ይሄ ቁሳዊ ነገር ዱንያዊ ነገር እሱ አይደለም። እሱ የተፈቀደ ነገር ነው። እሱም ወደፊት እናየዋለን ኢንሻአላህ። ነገር ግን አህሉ ሱና ወልጀማዓዎች ሙስሊሞች እስልምና ላይ አዲስ ነገር፣ እስልምና ላይ ቢድዓ ፈጠራ ነገር ሲመጣ ያንን ነገር በመከላከል የመጀመሪያ ናቸው እኒ አህሉ ሱናዎች ማለት ነው። ይሄ እንግዲህ ቢድዓ የሚባለው ነገር በእዕቲቃድም ይሁን፣ እዕቲቃድ ማለት እንግዲህ ተውሂድ ኡሉሂያ ወሩቡቢያ ወልአስማ ወሲፋት፣ እንግዲህ ተውሂድ አልኡሉሂያን የሚሆን አስማ ወሲፋትን ማለትም አላህ ስብሓነሁ ወተዓላ ብቸኛ ተመላኪ ነው። አላህ ስብሓነሁ ወተዓላ ብቸኛ ፈጣሪ ነው። እንደዚሁም ደግሞ አላህ በስሞቹና በባህሪያቶቹ ብቸኛ ነው ብለን የምናምነውንም ይሁን ከዛሊከ ወልዒባዳት ወይ ደግሞ ዒባዳን ማንኛውንም የምንሰግደው ሶላት፣ ሐጅ፣ ጾም፣ ዘካት ስንሰጣቸው እነዚህ በቢድዓ መልክ መሆን የለበትም። ይህን ነገር ሸሪዓውን ጠብቆ እንዲሄድ አህለሱና ወልጀማዓዎች በደንብ ይሰራሉ። አው ሱሉክ ኢባዳዎች፣ ሱሉክ ሲባል እንግዲህ አዝካሮች፣ አዝካር ሰባህ፣ አዝካር አልመሳ፣ አዝካር ባዕደ ሰላ፣ አዝካር ሌሎችንም አዝካሮች ሸሪዓውን ጠብቀው ሸሪዓው ሄድ አህለሱና ወልጀማዓዎች በጣም ትልቅ ትግል ያደርጋሉ። እነዚህም ነገሮች ላይ ዕቲቃዳትም ላይ ይሁን ዒባዳም ላይ ይሁን ከዛሊከ ሱሉክም ላይ ይሁን አዲስን ነገር የሚያመጣን ሰው፣ ቢድዓን የሚያመጣን ሰው ያን ነገር መከልከልና ሰውየውን በማስጠንቀቅ የመጀመሪያ ናቸው፣ ዋና ናቸው ማለት ነው። አህለል ቢድዓውን የስሜትን ሰዎች እንደዚሁ በጣም ያስጠነቅቃሉ። በዚህ ጉዳይ ላይ ደግሞ የሰውን ወቀሳ አይፈሩም፣ ሰዎችን አይፈሩም፣ የሰዎችን ትችት አይፈሩም። ሰዎች እንዲህ ይሉኛል አይሉም። የአላህን ዲን ለመጠበቅ ሲባል ራሳቸውን አሳልፈው ለአላህ ብለው ይሰጣሉ ማለት ነው። ስለዚህ ዛሬ እንግዲህ ዋናው ፕሮግራማችን ቢድዓና የቢድዓ አስከፊነት ነው። በአላህ ፍቃድ በውስጡ ስድስት ክፍሎች ይኖሩታል። ኢንሻአላህ በተከታታይ በሚቀጥሉትም ቀናቶች በተከታታይ ክፍሎች እናቀርበዋለን ማለት ነው። የመጀመሪያው ክፍል ምንድን ነው? ቢድዓ ነው። በቋንቋ ቢድዓ ማለት ምንድን ነው? ሁለተኛ ሸሪዓችን ደግሞ ቢድዓ ማለት በሸሪዓ ምንድን ነው የሚለው እናያለን። ሁለተኛ ضابط البدعة፣ ቢድዓ ዷቢጡ ምንድን ነው? ማለትም ሁሉ ነገር ቢድዓ ከተባለ ሁሉ ነገር ቢድዓ ነው እንዳይባል ይሄ ነገር ቢድዓ ሊባል ዘንድ ህጎች አሉት። እነዛ ህጎች እስከ የት ድረስ ነው የሚያስኬዱት? ቢድዓ የሚባለው እስከ የት ድረስ ነው? የትኛው ነው የሚከለከለው የሚለውን እናያለን ማለት ነው። ሶስተኛው ከቢድዓ ማስጠንቀቅ፣ التحذير من البدع፣ ከቢድዓ ስለ ማስጠንቀቅ እናያለን። አራተኛ ደግሞ الآثار السيئة للبدع፣ የቢድዓ በጣም አስከፊ የሆኑ ውጤቶች፣ ቢድዓ ሸሪዓችን ላይ የሚያመጣቸው ውጤቶች ብዙ አይነት መጥፎ የሆኑ ውጤቶች አሉት። ማለትም እንግዲህ ሰዎችን ከመከፋፈል ኡማው እንዲለያይ ከሚያደርጉ ነገሮች አንደኛ ቢድዓ ፈጠራ ነው። አምስተኛ شبهات حول البدع፣ እንግዲህ ቢድዓ ሲባል አንድ ነገር በዚህ ዙሪያ የመጡ ሹብሃዎች አሉ። ለምሳሌ بدعة حسنة፣ ይሄ ቢድዓ አይባልም እንዲህ ነው የሚባሉ ነገሮች መጥተዋል። እነሱን ሹብሃዎች ያመጧቸውን ማስረጃዎችና ሹብሃዎቻቸውን ማስወገድ። ስድስተኛው ሰዎች ቢድዓ ሊሰሩ የሚችሉበት ምክንያት ማለት ነው። أسباب الابتداع في الدين፣ ዲን ላይ ቢድዓ ሊፈጥሩ ዘንድ የሚያበቋቸው ምክንያቶች ምንድን ናቸው? እነዚህ ምክንያቶችን ካወቅን እንጠነቀቃቸዋለን። እነዛ ምክንያቶችና እነዚህ ስድስት ክፍሎች በተለያየ ክፍል ኢንሻአላህ እናያቸዋለን ማለት ነው። ወደ ዋና ወደ መጀመሪያው ክፍል ስንመለስ تعريف البدعة፣ ቢድዓ በቋንቋ ምንድን ነው? ቢድዓ በቋንቋ ምንድን ነው ከተባለ البدعة في اللغة፣ ቢድዓ ማለት هي እሷ من بدع ፈጠረ ከሚል የመጣ ስርወ ቃል። بدع ማለት ፈጠረ፣ ያለፈ ቃል ነው። እንግዲህ ለምሳሌ ضرب፣ خرج፣ سجد እንደሚባለው ሰገደ፣ ቀራ፣ አነበበ የምንላቸው እነዛ አሁን ያለፉ ቃላቶች ነው። ልክ እንደዚሁ بدع የሚለው ፈጠረ ማለት ነው። يقال بدع الشيء يبدعه بدعا ይላሉ። አንድን ነገር ፈጠረ፣ ይፈጥረዋል መፍጠርን ከሚባል ስርወ ቃል የመጣ ነው ይላሉ። ምን ማለት ነው? وابتدعه أنشأه وأبدعه፣ أنشأه ፈጠረ አስገኘው፣ وأبدع الشاعر ገጣሚው ስንኝን ፈጠረ ይባላል። أبدع الشاعر ገጣሚው ስንኝን አመጣ። أتى بالبديع من القول المخترع፣ እንግዲህ አዲስ የሆነን ማንም ከሱ በፊት ያላለውን አዲስ ግጥም አመጣ ገጣሚው ይባላል። አላህም ቁርአን ላይ የሚላል بديع السماوات والأرض፣ አላህ ማለት እኮ ያ ነው ሰባት ሰማያትና ሰባት መሬትን ያለ ቢጤ ፈጣሪ፣ ማለትም ያንን የሚመስል ነገር አይቶ ያልፈጠረ ማለት ነው። ለምሳሌ አንድ ሰው ስልክ ቢሰራ፣ ይህንን ስልክ ቢሰራ ከዚህ በፊት ያሉ ስልኮችን አይቶ የሆነ ነገር ከሆነ ቢድዓ አይባልም። ያለን ነገር ወይ አሻሻለ ምናምን ነው የሚባለው። አንድ ነገር ግን የሌለን ነገር ማስገኘቴ ቢድዓ ነው የሚባለው። ስለዚህ አላህ سبحانه وتعالى ሰባት መሬትና ሰባት ሰማያትን بديع السماوات والأرض ያለ ቢጤ ፈጣሪ ይባላል። ከዚህ በፊት ምንም ነገር አይቶ ሳይሆን ራሱ ለመፍጠር በቂ ስለሆነ፣ ሀያል ስለሆነ ያለ ቢጤ የፈጠራቸው ነው ማለት ነው። ስለዚህ ቢድዓ ማለት የሌለን ነገር ማስገኘት፣ ፈጠራ ነገር ማለት ነው። ሸሪዓችን ላይ በቁርአንም ይሁን በሐዲስም ይሁን ያልተቀመጠን ነገር አዲስን ነገር መፍጠር ነው። اصطلاح ቢድዓ የሚባለው በሸሪዓችን በ اصطلاح ومن تعريفات البدع في الاصطلاح ما جاء عن بعض المحققين من أهل العلم። እንግዲህ አቡ ሻማ የሚባሉት الباعث على إنكار البدع والحوادث የሚባለው ኪታባቸው ላይ አቡ ሻማ የሚባሉት ሰውዬ ምን ይላሉ ስለ ቢድዓ? البدعة بأنها ما لم يكن في عصر النبي صلى الله عليه وسلم፣ ቢድዓ ማለት በነቢዩ عليه الصلاة والسلام ጊዜ ያልነበረ ነው ይላሉ። مما فعله ነቢዩ عليه الصلاة والسلام ያልሰሩት ወይ ሲሰራ አይተው ዝም ያላሉት ይሄ ማለት ነው። أو أقره عليه ወይ ያላጸደቁት፣ أو علم مع قواعد شريعته الإذن فيه፣ እንግዲህ ሸሪዓዊ የሆኑ መሰረታዊ ነገሮች ላይ ተፈቅዷል የሚል ትምህርት ያልመጣበት፣ አስተምህሮት ያልመጣበት፣ ወይ ደግሞ ይሄን ነገር ነቢዩ عليه الصلاة والسلام ወደውታል ጥሩ ነው የሚል አስተምህሮት ያልመጣበት ነገር ምን ይባላል? ቢድዓ ነው ይላሉ። ማን? አቡ ሻማ፣ አቡ ሻማ አልመቅደሲ رحمه الله تعالى። ኢብኑ ተይሚያ መጅሙዑል ፈታዋ ላይ የሚላሉ البدعة ፈጠራ ማለት ما لم يشرعه الله من الدين፣ አላህ سبحانه وتعالى በዲን እዚህ እስልምና ላይ ያልደነገገው ነገር ነው። فكل من دان بشيء لم يشرعه الله፣ አላህን سبحانه وتعالى ያመለከ አላህ ባልደነገገው ነገር ላይ فذاك بدعة፣ ያ ስራ ቢድዓ ነው ይላሉ። አላህ በቁርአን ላይ ያልደነገገው በሐዲስ ያልደነገገውን ነገር የሚሰራ ሰው ያ ስራው ምንድነው? ቢድዓ ፈጠራ ነው ይላሉ። በሌላ ቦታ ላይ ምን ይላሉ? البدعة في الدين፣ ቢድዓ ማለት እዚህ ዲን ላይ هي ما لم يشرعه الله ورسوله፣ አላህና መልእክተኛው ያልደነገጉት፣ በቁርአን ያልተነገረ፣ ስሩት ይሄ የተወደደ ነው ብሎ አላህ ያላዘዘን፣ كذلك እንዲሁም በሐዲስ ነቢዩ عليه الصلاة والسلام ይሄ ነገር የተወደደ ነው፣ ይሄ ነገር ጥሩ ነው ብለው ያልነገሩ ነገር ምን ይባላል? ቢድዓ። وهو ما لم يأمر به أمر إيجاب ولا استحباب ይላሉ። ነቢዩ عليه الصلاة والسلام ይሄን ነገር መስራታችሁ ግዴታ ነው ወይ ይሄን ነገር መስራት የተወደደ ነው ብለው ያላዘዙን ነገር ምን ይባላል? ይሄ ቢድዓ ይባላል። እንግዲህ ሸሪዓችን ላይ እስልምና ላይ አንድ ነገር ወይ ዋጅብ ነው ወይ የተወደደ ነገር ነው። ከዛ ውጭ ያለው ሸሪዓ አይደለም፣ ዲን አለ፣ ሙባህ ነው። ያ ሙባህ ነገር ደግሞ ወደ ምን ይሆናል? ወደ ሸሪዓ ልናመጣው እንችላለን። እንደ መቃሲዶቹ ይለያያል። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያላዘዙብንን ነገር እንደዚሁ ይህን ብትሰሩት የተወደደ ነው ያላሉትን ነገር መስራት ቢድዓ ይባላል ይላሉ። البدعة ما خالف الكتاب والسنة፣ ቢድዓ ማለት ቁርአንና ሐዲስን የተቃረነ أو إجماع سلف الأمة የዚህን ኡማ ቀደምቶች የሰሓቦችን አንድነት የተቃረነው ማለት ምንድን ነው? ሰሓቦች በነበሩበት ጊዜ ያ ነገር ላለመኖሩ ሁሉም የተስማሙበት። ለምሳሌ احتفال مولد النبي صلى الله عليه وسلم የነቢዩን عليه الصلاة والسلام ልደት ማክበር ካየን ሁሉም ይሄ ቢድዓ እንደሆነ ኢጅማዕ አድርገውበታል፣ ተስማምተውበታል። ምንድነው ስምምነታቸው ከተባለ በዛን ጊዜ ሁሉም አለመስራታቸው ራሱ ይሄ ነገር ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ቀን የተወለድኩበት ነው ጹሙ ብለዋል። ያን ነገር ብቻ በመጾም ማሳለፋቸው ይሄ አዲስ ነገር እንደሆነ ያ ምን ያደርገናል? ያስረዳናል ማለት ነው። ኢማሙ ሻጢቢ رحمه الله تعالى ምን ይላሉ? البدعة ይላሉ። ቢድዓ ማለት طريقة في الدين مخترعة تضاهي الشريعة ይላሉ። ቢድዓ ማለት እዚህ እስልምና ላይ የተፈጠረ ዲን ነው። እስልምና ላይ የተፈጠረ ሃይማኖት ነው። ምን ያልሆነ ይህን ሸሪዓን የሚመስል ቁርአንና ሐዲስ ላይ የተጠቀሰን የሚመስል ማለት ነው። يقصد بالسلوك عليها المبالغة في التعبد لله سبحانه وتعالى በዛች በቢድዓ አላህ سبحانه وتعالى እንዲወደን አላህ سبحانه وتعالى ጋር እንድንዳረስ ብለው የበለጠ ሰዎች የሚያደርጉበት ነገር የሚሰሩት ነገር ማለት ነው። እንግዲህ ሰዎች ቢድዓ ሲፈጥሩ ነቢዩ عليه الصلاة والسلام ከደነገጉት በላይ ያን የፈጠሩት ቢድዓ አላህ ዘንድ ያዳርሰናል ብለው ያምናሉ። ስለዚህ ቢድዓ ማለት በሸሪዓችን ጠቅለል አድርገን ምንድን ነው? በቁርአን በሐዲስ ያልተነገረለት ትእዛዝ የሌለው እንደዚሁ ያ ትእዛዝ በግዴታነትም ይሁን ወከዛሊከ የተወደደ ነው በማለትም ይሁን ያልታዘዘ ነገር ምን ይባላል? ቢድዓ ተብሎ ይጠራል ማለት ነው። ቁርአን ያላዘዘው፣ ቁርአን ሐዲስ ያላዘዘው፣ ቁርአን ይወደዳል ያላለው፣ ሐዲስ ይወደዳል ያላለው ነገር ምን ይባላል? ቢድዓ ተብሎ ይጠራል ማለት ነው። ስለዚህ ቢድዓ እንደዚህ ከሆነ ሁሉም ነገር ደግሞ ቢድዓ እንዳይባል ዷቢጥ አለው። ዷቢጡ ቢድዓቲ ሁለተኛው ክፍላችን የቢድዓ ህጉ ምንድን ነው? እስከ የት ድረስ ነው የሚሄደው? ነቢዩ ዓለይሂ ሰላቱ ወሰላም ምን እንደሆነ ሲነግሩ ምን ይላሉ? መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ይላሉ። እዚህ እስልምና ላይ አዲስን ነገር ያመጣ ያ ነገር ተመላሽ ነው ይላሉ። ስለዚህ ማንኛውም ነገር ወደ እስልምና ላይ የተጨመረ ነገር ቢድዓ ነው። ከእስልምና ውጭ ግን ከሆነ ለምሳሌ ዲን ካልሆነ ሃይማኖት ካልሆነ ለምሳሌ መኪና፣ ልብስ ይሄ ምንም ችግር የለውም። ይሄ ቢድዓ አይባልም። እንዳውም ይሄ ቢድዓ በቋንቋ ደረጃ ነው የሚባለው። ቢባልም ደግሞ ይሄ እዚህ ላይ ዲን ስላልሆነ አላህ وسخر لكم ما في السماوات وما في الأرض جميعا منه ብሏል። ምድር ላይ ያለውን ሁሉ አላህ አግርቶላችኋልና ከሱ ነው ሁሉም ተፈቅዶላችኋል ስለተባለ ይሄ ሐራም አይደለም። ሐራም የሆነው ይሄ ሐዲስ የሚይዘው እስልምና ላይ የተሰራን ማንኛውንም ስራ ነው። በሌላ ሐዲስ እዛው ሐዲስ ላይ ምን ይላሉ? من عمل አሉ የሰራ ሰው عملا ስራን ليس عليه أمرنا فهو رد፣ እዛ ስራ ላይ የእኔ ትእዛዝ የሌለ ያ ትእዛዝ እንግዲህ أمر إيجاب ን ይሆናል ወይ أمر استحباب ን ይሆናል። أمر إيجاب ማለት ትእዛዝነቱ ግዴታ የሆነ፣ أمر استحباب ማለት ደግሞ ትእዛዝነቱ የተወደደ ማለት ነው። በሁለቱ ትእዛዝ ውስጥ ያልገባ ማንኛውም ነገር ምንድን ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም? ቢድዓ ነው። መን ዓሚለ ዓመለን ስራን የሰራ ሰው ለይሰ ዓለይህ አምሩና የእኛ ትእዛዝ የሌለበት የሆነ ፈሁወ ረዱን ብለዋል። ኢማሙ ነወዊ ረሒመሁላሁ ተዓላ ይህን ሐዲስ ሲያብራሩ ምን ይላሉ? ቃሉ አህሉል ዓረብያ የአረበኛ ቋንቋ ምሁሮች ምን ይላሉ? አረዱ ሁና ነቢዩ ዓለይሂ ሰላቱ ወሰላም መርዱድ ሲሉ የፈለጉት ቢማዕነል መርዱድ የተመለሰ ተቀባይነት የለውም። ወማዕና ፈሁወ ባጢሉን ገይሩ ሙዕተድን ብሂ ያ ሰውዬ ያንን ቢድዓ ቢሰራው ባጢል ነው፣ ተቀባይነት የለውም፣ ነገ አላህ ዘንዳ ያስጠይቀዋል ማለት ነው። ወሀዘ ልሐዲሱ ይሄ ሐዲስ ጋር እንግዲህ ትልቅ ቃዒዳ ትልቅ የሆነ መሰረት ነው ለእስልምና። ማንኛውም ሰው ብድግ ብሎ እስልምና ይሄ ቢድዓተን ሐሰና ነው፣ ይሄ ጥሩ ነገር ነው እያለ አይጨምርም። ለምሳሌ ሌሎች እምነቶች ላይ ካየን ዛሬ አንዱ ይመጣና ይሄን ያክል ይሄ ጥሩ ነው ይልና ይጨምርበታል፣ ያኛውም ይመጣና ይጨምርበታል። እስልምና ላይ እንደዚህ የሚባል ነገር የለም። ለምን? አላህ ቁርአን ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል። አላህ ዛሬ ሃይማኖታችሁን ሞላሁላችሁ ዲናችሁንም ከአላህ ዘንድ የተወደደ ዲን አደረግኩላችሁ ብሏል። ስለዚህ የተሟላ ስለሆነ ምንም ነገር እስልምና ላይ የሚጨመር ነገር የለም ማለት ነው። ስለዚህ ማንኛውም ሰው አላህ ስብሓነሁ ወተዓላ ባላዘዘው ነገር፣ ነቢዩ ዓለይሂ ሰላቱ ወሰላም ባላዘዙት ነገር አላህን አመልካለሁ ያለ ሰው ይሄ ቢድዓ ነው የሚሆነው። እንግዲህ አላህ ዘንድ ያቃርበኛል፣ አላህ ዘንድ ያዋድደኛል ብሎ አንድን ስራ ከሰራ አንድ ሰው ያ ነገር የአላህ ትእዛዝ ከሌለው የመልእክተኛው ትእዛዝ ከሌለው ቢድዓ ፈጠራ ነው የሚሆነው። እንኳን ሊያቃርበው አይደለም የበለጠ ከአላህ ስብሓነሁ ወተዓላ ዘንድ ያርቀዋል ማለት ነው።
ስለዚህ فكل من تعبد الله بشيء لم يشرعه الله أو بشيء لم يكن عليه النبي صلى الله عليه وسلم وخلفاؤه الراشدون فهو مبتدع። ማንኛውም ሰው አላህ አላዘዘውን፣ መልእክተኛው አላዘዘውን፣ እንደዚህ አራቱ የነቢዩ ዓለይሂ ሰላቱ ወሰላም ቅን ኸሊፋዎች ያልሰሩትን ስራ የሰራ ሰው ይሄ ሙብተዲዕ የቢድዓ ባለቤት ይባላል። ያ ቢድዓ ጋር እንግዲህ ከአላህ ስምና ባህሪያት ጋር የተያያዘ የሚሆን ለምሳሌ ምን ይመስል كالأسماء والصفات፣ كالاستواء والنزول፣ كلام الله ይህን የመሳሰሉት የሚሆን ምንድነው? ቢድዓ ነው የሚባለው ማለት ነው። ቢድዓ ሙብተዲዕ ይባላል አዲስ ነገር ካመጣ። ለምሳሌ الله موجود بلا مكان፣ አላህ ያለ ቦታ ነው ያለው የሚለውን ቃላት ይመስል ይሄ አሁን ቢድዓ ነው። ለምን? አላህን የሚገለጸው እሱ ራሱ አላህ ቁርአን ላይ በተናገረው ነገር ነው እንጂ ሰዎች ዝም ብለው ብድግ ብለው ወይ ደስ ይለናል ብለው በተናገሩት ነገር አይደለም። ምሳሌ الله موجود بلا مكان የሚለው በቁርአን የለም፣ በሐዲስ የለም። ከ300 ክፍለ ዘመን በፊት ራሱ ያሉ ቀደምቶች አያውቁትም። ስለዚህ ይህን ቃላት አላህን ለአላህ መገለጫ ማድረግ ይሄ ቢድዓ ነው የሚሆነው ማለት ነው። وكذلك እንደዚሁ ተውሂድ አልኡሉህያንም አንድ ሰው ድረስልኝ እርዳኝ ማለት ያለበት አላህን ነው። ለምሳሌ አብዱልቃድር ጅላኒ ድረሱልኝ፣ ኑር ሁሴን ድረሱልኝ። ይሄ አሁን ቢድዓ ነው። ቢድዓተን ሽርክያ ይባላል። ቢድዓው ጋር እንግዲህ የተለያየ አይነት ነው። ሽርክያ አለው፣ ሙሐረም አለው፣ የተለያየ አይነት ነው ቢድዓ። ልክ እንደ ሐራም፣ ሐራም አሁን ከባኢር አለው። እንደዚሁ ከባኢሮች ሆኖ ደግሞ የተለያዩ ናቸው እኮ አይደለ? ልክ እንደዚሁ ቢድዓም ደረጃዎቹ ይለያያሉ ማለት ነው እንጂ ቢድዓተን ሐሰና ቢድዓተን ሰይአ የሚባል አይደለም። ቢድዓ ሁሉም ሰይአ ነው። ነገር ግን ትልቅም አለው ትንሽም አለው ማለት ነው። ትንሽ የሆነ ቢድዓ አለ፣ ትልቅ የሆነ ቢድዓ አለ። ስለዚህ በማንኛውም ቢድዓ የቢድዓ አይነት አላህን ሱብሓነሁ ወተዓላ አመልካለሁ ያለ ሰው ይሄ ሰው አላህ ባላዘዘበት ነገር ላይ፣ አላህ ባልፈቀደው ነገር ላይ አላህን አመልካለሁ ብሏል፣ ሙብተዲዕ ይባላል ማለት ነው። ሶስተኛው ክፍል አተሕዚሩ ሚነል ቢድዓ፣ ከቢድዓ ደግሞ ማስጠንቀቅ፣ ከቢድዓ ማስጠንቀቅ። እንግዲህ ከቢድዓ ቁርአን እና ሐዲስ ቢድዓን በጣም አስጠንቅቋል። ቁርአንም አስጠንቅቋል፣ ሐዲስም አስጠንቅቋል። አላህ ሱብሓነሁ ወተዓላ ምን ይላል? ወላ ተቁሉ አትበሉ፣ ሊማ ተሲፉ አልሲነቱኩም ምላሳችሁ ለሚቀጣጥፍላችሁ ለሚገልጽላችሁ ነገር አትበሉ። አልከዚበ ውሸትን፣ ሃዛ ሐላል ይሄ የተፈቀደ ነው አትበሉ። ወሃዛ ሐራም ይሄ የተከለከለ ነው አትበሉ። እንግዲህ ቁርአን እኛ ሸሪዓችን ላይ አንድ ሰው ብድግ ብሎ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ጥሩ ነው፣ ይሄ መጥፎ ነው አይልም። ይሄ ሐላል ነው የሚለው ቁርአንን መሰረት አድርጎ ነው። ይሄ ሐራም ነው የሚለው ቁርአንን መሰረት አድርጎ ነው። ቁርአን ሐላል ያለውን ሐራም ያደረገ ሰው ይሄ ትልቅ ወንጀል ኩፍር ነው። ቁርአን ሐራም ያደረገውን ሐላል ያደረገ ሰው ይሄም ትልቅ ኩፍር ነው። ለዛ ነው አላህ ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام፣ ለምን لتفتروا على الله الكذب አላህ ላይ ውሸትን ልትቀጥፉ፣ እነዛ ደግሞ ውሸትን አላህ ለሚቀጥፉ ሰዎች لا يفلحون አይድኑም ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ ላይ ውሸትን መቅጠፍ ነው ቢድዓን ነገር አዲስን ነገር ማምጣት ማለት ነው። አንድ ሰው ሸሪዓ ላይ ለምሳሌ ይሄ ቢድዓተን ሐሰና ነው ጥሩ ነው ብሎ ይሄ ነገር ይፈቀዳል ካለ ማስረጃ ይጠየቃል። ያ ነገር ከቁርአን ላይ ወይ ሐዲስ ላይ ማስረጃ ከሌለው አላህና መልእክተኛው ላይ እየቀጠፈ ነው ማለት ነው። አላህ ሱብሓነሁ ወተዓላ ይላል أم لهم شركاء ለእነሱ ከአላህ ጋር የሚጋሩ ሹረካዎች አሏቸው እንዴ? شرعوا لهم من الدين ዲንን የደነገጉላቸው የሆነ ما لم يأذن به الله ያንን ደግሞ አላህ ያልፈቀደበትን አላህ ሱብሓነሁ ወተዓላ ይሄ የተፈቀደ ነው ስሩት ብሎ ያላዘዘውን ነገር የሚደነግጉላቸው ከአላህ ጋር ተጋሪ አሏቸው ወይ ይላል አላህ። ስለዚህ አላህ ሱብሓነሁ ወተዓላ ያልፈቀደውን ነገር መስራት፣ አላህ ሱብሓነሁ ወተዓላ ያላዘዘውን ነገር መስራት ሌላ አምላክ አድርጎ እንደመያዝ ነው ማለት ነው። ትልቅ ነው ወንጀሉ፣ በጣም ከባድ ነው። ስለዚህ ልንጠነቀቀው ይገባል። ኢንሻአላህ የዛሬው ፕሮግራማችን በዚህ ይጠናቀቃል። እኔም በተናገርኩት እናንተም በሰማችሁት አላህ ተጠቃሚ አላህ አድርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።